ወንዶቹ አስቸግረውናል።
ውድ መልካም ቤተሰቦቻችን እንኳን በሰላም መጣችሁ። ዛሬም ድጋሚ የምንገናኘው ፈታ ዘና የሚያደርጉ ቪዲዮዎችን ኬትም ኬትም ብዬ ሰብስቤ አምጥቻለሁ። አብረን ዘና ፈታ እንላለን፣ እንስቃለን። አንዳንዴ ከሳቅ ደግሞ ፍርፍር የሚያደርጉን፣ ፍርፍር ካደረጉኝ በኋላ ልክ እንደ ፍርፍር የሚያጠግቡን ሳቆች ይኖሩናል። አንዳንዴ ደግሞ እየሳቀን ይደክመናል። በመሀል በመሀል ዘና እንላለን። በመሀል በመሀል ደግሞ ቁም ነገር ጣል እናደርጋለን። አብሬን ነው የምንቀጥለው፣ አብሬን ነው የምንቆየው እስከ መጨረሻ። አብሬን እስከምንቆይ ቀድማችሁ መጀመሪያ subscribe ማድረግ፣ ከዛ like እያደረጋችሁ ብዙ ሰው ጋር እንዲደርስ ደግሞ share ብታደርጉልኝና በዛውም ደግሞ YouTube፣ TikTok account ኤን follow እያደረጋችሁልኝ አብራችሁን እግዚአብሔር እድሜ እስከሰጠን ድረስ አብረን እንቆያለን፣ እንስቃለን፣ ዘና ፈታ እንላለን። በመሀል በመሀል ቁም ነገሮችን ጣል ጣል እያደረገን እንቀጥላለን። Subscribe እያደረጋችሁ፣ like፣ share እያደረጋችሁ እንቆያለን። አብራችሁን ቆዩ። በጣም ነው የምወዳችሁ። እንቀጥል።
አንድ ምርቃት አለኝ። አገራችንን ሰላም ያድርገው። አገራችንን ሰላም ያድርገው። እጅ ለእጅ ተያይዘን ወደፊት የምንሄድበት እድል አላህ ይስጠን። እግር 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 ለእግር ተያይዞ ስራ አይሰራም። ግን እጅ ለእጅ ተያይዞ ወደፊት ብንሄድ ከዚህ የበለጠ እንትን እንደርሳለን። ስለዚህ አላህ ልቦናችንን አላህ ይመልስልን። ወንዶቹ አስቸግረውናል። ወንዶቹ አስቸግረውናል። እኛ እናቶች ነን፣ በብዙ ቦታ ነው የምንጠቃው። አላህ ወንዶቹን ልባቸውን አላህ ይስጣቸው፣ ልቦና አላህ ይስጣቸው። በጣም አመሰግናለሁ።
በ romantic ፊልም ጀምሮ በ action ሲጨርሱ ምን ነው mother? ይሁና። የአማራ ባንክ በ ATM ብር ልታወጣ ቋንቋ ትግረኛ ስትመርጥ "Dear customer፣ ብር ነው ጸብ ነው የፈለጉት?" ስል ኧረ ነፍሳችሁ አይማርም እግዚአብሔር። እሺ ብላችሁ ብላችሁ በባንክ መጣችሁ። ይሁና ይሁን፣ ብር ነው ጸብ ነው የፈለጉት ስትሉ ጥሩ ነው። ቆንጆ ቆንጆ ቆንጆ።
ዝም በል፣ ጀብድ አይደለም አለማፍቀር በአደባባይ የሚወራ፣ አልተነካው ብሎ መዛት መች ድል ሆኖ የሚያኮራ። ከሰው ሁሉ ህይወት ካለው ልብ ማፍቀር ከተሳነው ጎሎት እንጂ አንዳች ነገር ድል መች ሆነ የሚነገር። ግድ የለም ዝም በል፣ በአፍ ቃላትን አትዝራ፣ ልብህ በድን ሆኖ ለይምሰል አትኩራ። ጀብድ አይደለም አለማፍቀር በአደባባይ የሚወራ። ዝም በል።
በነገራችን ላይ እኔ ግጥምሽ በጣም ነው የሚመቸኝ፣ የምሬን ነው። አንዳንዴ ተሰጥኦ እንደሆነ ይገባኛል። ማለቴ ይቀበላል ውስጤ፣ አላቅም እንዴት ብዬ ልንገርሽ። ለማንኛውም ግን ውሰጂው፣ ተመችቶኛል። Thank you። የአንድ ብር ምላስ።
ማን ነው? ሴዶ martial art ነው። ሴዶ martial art የምትባለው ወንድማችን እና ቤተሰቦችን ሰብስበልን ሂድ ከዚህ። እዛ እንደለመዳችሁት ሀገራችሁ ገብታችሁ ኮባችሁን ቀጥቅጡ። አስጨነቃችሁን፣ አባ ተጨነቅንባችሁ፣ እየተፈራረቃችሁ ምን አድርጉ ነው የምትሉት?
ወይ እናቴ።
እንደው እቺ ሴትዮ ትሻላለች ሳስበው ከሱ።
ካሜራ ላይ ነው የምታስፈራራው፣ እኛ ላይ ነው የምትፎክርብን። ያ ይመጣል። ምንም የማያውቁ እነዛን ዘገምተኛ ዘገምተኛ ሰዎች ይሰበስብና ሆዲቃ ሆዲቃቸው ላይ ይረግጣቸዋል። እኔ እንዴት እንደሚስማሙለትም አላውቅም። ከሳምንት ሳምንት የሚያስተኛ ምትኩ ነው የሚመታቸው እኮ፣ ሰው አያረጋቸውም እኮ ድብድብ ሲያረጋቸው። ከዛ ይመጣና martial art ውሹ ምናምን እያስተማርኳችሁ ነው
ምላስ ምላስ።
ስትል እንደዛ ወንድነቱን የሚያስረሳ የምትመታው ድምፁ ሁላ ቀጥኖ ተቀይሮ እንደ ሴት እስኪጮህ ድረስ። ተው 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 ተው፣ ና ና ና፣ በእናትህ ተጠራሩና ሂዱልን። ባይሆን እኛ ስፖንሰር እናደርጋለን። ኧረ ተጨነቅን ወገን።
ይህ ክሬም የዳሌ መጠን መጨመሪያ ማታኮ Magic Gel ይሰኛል። የናይጄሪያ ምርት ሲሆን ለሀበሻ ቆዳ ተስማሚ ነው። ጠዋትና ማታ በመቀባት ብቻ በ28 ቀን ውስጥ የዳሌሽን መጠን 15 እጥፍ ይጨምርልሻል። ምርቱን ለማዘዝ በ0907 0988 88 ይደውሉ። ያሉበት በነፃ እናደርሳለን። ብዛት ማዘዝ ከፈለጋችሁ በራችን ክፍት ነው። Follow ና like ግን እንዳይረሳ።
ከዚህ በኋላ እንደዚህ ነው መሄድ ያለብን። ጭራሽ ብላችሁ ብላችሁ መድኃኒት፣ ቅባት፣ ኮስሞቲክስ ጭራሽ contact number አለ፣ ደውላችሁ ማግኘት ትችላላችሁ። እሷ ብላለች። እኔ እንደዚህ መነጽሬን አድርጌ እንዲህ ማየት እችላለሁ አለች አለቻ። እኔ ምን ላድርግ አለች። ለማንኛውም ግዙ፣ ከምትሰቃዩ አንደኛችሁ ግዙና ታገላገሉ። እኛ አንድ የሆነናል፣ ችግር የለውም። No matter, take it easy ማለት ላስታውሳችሁ ብዬ ነው፣ እንደምትወዱ ላስታውሳችሁ ብዬ ነው። ሰሞኑን ከአዲስ አበባ ጋር ተያይዞ የመፈራረስ ምናምን ጉዳይ case ኡ ከዚህ ጋር ነው የሚያያዘው። አዲስ ክሊፕ ወጥቷል። አብረን እንየው እስቲ። I don't know፣ ምንም ማለት አልችልም። ተመችቶኛል ብቻ እኔ እንጂ አላቅም። ብሶባቸዋል። ከዚህም ከዛም ብሶባቸዋል። ምንም ማድረግ አንችልም። እሺ እንቀጥል። እወድሃለሁ ግን ለምንድነው የምትፈራኝ? እሺ comment። ያለ ሜካፕ አይቶሽ ይሁን። ኧረ ምላስ፣ ኧረ ምላስ፣ ኧረ ምላስ። እኔ ምንም አይደለም። እኔ ምንም አይደለም። እኔ
ናይጄሪያውያንን አለማስታወስ ይከብዳል። ምክንያቱም ሲያገላብጡት አይተናል። በናይጄሪያውያን ለአፍሪካውያን የተመረተ የዳሌ መጨመር
ያገላብ አልልሽም። አመረራችሁት እንዴ? የምር ነው እንዴ? አይደለም። ቆይ ቆይ፣ የመጀመሪያ ቪዲዮ እሺ፣ ለቀልድም ይሆናል ብዬ ነው የሰራሁት። አመረራችሁት እኮ የምር። ይሄ ደግሞ ሌላ page ነው።
ቆዳ ተስማሚ ተደርጎ ነው የተሰራው። ማታኮ Magic ይሰኛል።
ጭራሽ ሲያገላብጡት አይተናላ ትላለች እንዴ?
ለማዘዝ በ09777755 ይደውሉ።
ኧረ እስቲ
ያሉበት በነፃ እናደርሳለን። Follow ና Like እንዳይረሳ።
እሰይ። እርፍ። እንዴት ሊያደርገኝ ጌታ።
ጌታ ሆይ ድረስልኝ። እንዴት ልሆን ነው?
ምንም አማራጭ
ድረስልኝ።
ደውሉ። በቃ አሁን የምሬን ነው። የቅድሙን ደውሉ አግኙ ያልኳቸው ላስታውሳችሁ ያልኩት ቀልዴን ነበር። አሁን የምሬን ነው። በቃ ሂዱ ግዙ፣ ይደውሉልን፣ እኔም አገናኛችኋለሁ። እናንተ ስራ ነው። እናንተ አሳድጋችሁ በቃ ከ2 ወር በኋላ አሁን የለበሳችሁት ሱሪ everything አይሆንላችሁም ማለት ነው። ስለዚህ ሌላ መቀየር አለባችሁ ግዴታ ነው። ከጨመረ አይቀር እንደዛ ነው። በቃ ጥሩ ነው።
እኛ እስከዛ የሆነ ልብሳችሁን የምትጠሉበት ቦታ እናዘጋጅና ለተቸገሩ ሰዎች እናደርስላችኋለን። እናንተ ቀይሩት፣ አሳድጉትም። ሌላ ቦታ የሚያሳድግ ይቅርታ፣ ነገሩ ከሯል። ይሁና ይሁን እንግዲህ አሁን የምርን ያደረጉት እግዚአብሔር የመጀመሪያሽ ይሁን ብዬ ነው እንትን ያለው። እንዳውም ኡ ያስብላል ያስብላል። የሴቶች ጉዳይ አላቅም። ይሄ መንግስት የሆነ ነገር ማለት አለበት ወይስ ምን አገባው ደግሞ? አሳድጉት፣ ያደገ ይሆንላችሁ፣ ጨምሮ ጨምሮ ያሳድግላችሁ። አሜን እያላችሁ ነው እንዴ? ደፋ
ይቺ ክፉ ዓለም እስትንፋስን ደስታን ትቀማለች። ልክህን በራሷ ልክ ታዛንፈዋለች። ደግሞ ሀቅ አታውቅም።
ዓለም መች ሀቅ ኖሯት ያውቃል? ሀቅ ራሷ ትታገላለች እንጂ። አሁን ያው ነፃ ወጥተሻል።
ዓለም ግን ልነሳ ስል ስትጎትተኝ፣ ስሮጥ ስታደናቅፈኝ፣ ስሄድ ስትመልሰኝ፣ ሳይ ስትጋርደኝ፣ ስስቴን ስትቀማኝ፣ ስንቴ ተባቀስን፣ ስንቴ ተፋለምን፣ ስንቴ። አሁን ግን አሸንፊያታለሁ፣ አሸንፊያታለሁ፣ አሸነፍኳት።
ታድለሽ።
እባክህ ሙሽራ እኮ ነኝ፣ ባለ ትልቅ ድግስ። አታስረፍድብኝ። ቶሎ ቶሎ ጉዳይን ጨራርስና ሸኘኝ።
አይ ያው ሙሽራ እኮ ማርፈድ ልማዱ ነው። አይዞሽ አናቆይሽም፣ ቶሎ እንሸኝሻለን። ጥንቅሹ።
የትወና ከፍታ ሁለቱም ሰዎች ይመቹኛል፣ ግን የኛው ትወናችሁ I don't know አላቅም። የምሬን ነው። በጣም በጣም ተመችቶኛል። Thank you ወይ ዛሬ እሺ።
እንዴት ነው ምግቡ ተመቸክ? ቆንጆ ነው። የሚጨመር ነገር አለ? ምንም የለም። እሺ ልወጣ ስለሆነ ሂሳብ ልውሰድ።
የለኝም።
ምንድን ነው ይሄ? የለኝም። እና ከሌለክ ለምን በላህ? እና በራብ ልሙት? እኔ የተራበ ሆድ አለኝ፣ እናንተ ደግሞ ምግብ አላችሁ። ሁለቱን አገናኘዋቸው እና ይሄ ጥፋት ነው?
አዎ።
ለእኔ አይደለም። ያደረግከው ነገር ገብቶሃል? የበላህበትን ሂሳብ ካልከፈልክ እኔን እኮ ነው የሚያስከፍሉኝ። ምን ችግር አለው ብትከፍልልኝ? አልከፍልም። ሰርቼ የማበላው ብዙ ሆድ ይጠብቀኛል። የምረዳቸው እህትና ወንድሞች አሉኝ። በፈጣሪ ታምናለህ? አዎ። በአዳም በኩል ሁላችንም ወንድማማቾች ነን። ስለዚህ እንደ ወንድም ቆጥረህ ክፈልልኝ። ምን ተፈጥሮ ነው የምትጨቃጨቁት? በልቶ አልከፍልም ማለት በቃ አትጨነቅ። እንዴት አልጨነቅ? እሱ ካልከፈለ ካፌው ይከስራል። ችግር የለውም። ከምግብ እኮ የሚበልጠው ሰው ነው። እሱ ባይረባው ኖሮ እኛ ቤት መጥቶ ይበላ ነበረ። ስለዚህም ለምግብ ብለህ አታስጨንቀው እባክህ። እንደፈራኸው ካፌው ደግሞ አይከስርም። ምክንያቱም እሱ የበላበትን ሂሳብ ካንተ ደሞዝ ላይ ቆርጣለሁ።
እኔ እኮ በቃ እኔ እከፍላለሁ ብሎ የሚል መስሎ እጠብቀዋለሁ። Oh my God፣ የዚህ ልጅ እንትን በቃ I don't know ፈጠራ ከባድ ነው። እግዚአብሔር እኔ ከየት እንደሚያመጣ ራሱ ግራ ይገባኛል። ብቻ ወድጄዋለሁ። አንደኛ እግዚአብሔር። እሺ።
በጣም ነው ያስጠላኝ። በጣም ነው የምጠላው። በጣም ነው ሂጅ ከዚህ ባፈታም እንዴ ምን አባቷ
ምን አባቷ
አኙ
ሂድ ከዚህ። ምን አባቷ በአንዴ ወደ ሰይጣንነት ሲቀይር አንደኛ እግዚአብሔር።
ሄሎ።
አቤት፣ አይሰማም?
ሰላም ነው ማርታ?
አቤት፣ ማን ልበል?
እንዴት ነሽ? መልእክት እንድናደርስልሽ ተልከን ነበረ።
የምን መልእክት ነው?
ከድሮ ex ሽ ነው እና ልዩ ዜማዎች ነን እኛ፣ መልእክት አድርሽላት ተብለን ነው።
እንዴ የምራችሁ ነው?
አዎ የምራችን ነው።
እሺ ምንድን ነው?
የዘፈን መልእክት ነው አድርስ የተባልነው እና ለመስማት ዝግጁ ነሽ? ከ ex ሽ ነው።
እሺ።
ልቤ እንደመረበሽ አለ እንደመናፈቅ፣ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ፣ ሁሉ ነገር ትቼ ይቅርታ ልጠይቅ፣ አስታራቂኝ የለ እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ። አቱን ወደ ዋሳይ ዛቅያሜሽ የሆዴን ሳታውቂ የአፌን ተከትለሽ ፍሬ ሆይ ጥፋቴን አላስተባብልም፣ በድንገት መሳሳት አያጨካክንም። አውቄያለሁና ብዙ እንደበደልኩሽ ጥፋቴ ገብቶኝ ነው እንታረቅ ያልኩሽ። መቼም አጋጣሚ መሳሳት ቢኖርም ያለፈውን መርሳት አያጨካክንም። ግድ የለም ግድ የለም ግድ የለም፣ ፍቅር ፍቅር ያህል የማይሆነው የለም። አረ እንዴት አረ እንዴት ልታገስ እምባ ከቅንድቤ ከጉንጬ ሲታፈስ።
ሰላም ነው። እንዴት አየሽው?
ውይ በጣም አሪፍ ነው። በጣም ነው የማመሰግነው።
በነገራችን ላይ በዚሁ follow አድርጌያችኋለሁ። Thank you።
አንተ
አቤት።
እዚህ ጋር እያነበብክ ትሸናለህ እንዴ?
እኮ ለምንድን ነው የሸናሁት?
ምን አቀላለሁ? አሁን ቶሎ በል 50 ብሩን ክፈል።
ያሟል።
አንተ ተነስ እንጂ ምንድን እያናገርኩ ልፎተት ነው እንዴ አንተ?
ተነስ ማለት መፎተት ስትል
ካካ ነው። እኔ ምን አባህ አቅልሃለሁ?
ለምንድን ነው ካካ የሆነው?
ሰገራ አልገባህም እንዴ?
ለምንድን ነው የሰገረው?
ምን አቅልሃለሁ? አንተ አውቀህ ነው እንዴ እንትን የምትለኝ?
አውቀህ ነው ማለት?
አሁን ብር 50 ብሩን አምጣ።
ና እንደውም ቁጭ በል።
ልቀቀኝ! አንተ ለቀኝ የፈለኩ ነው። ልቀቀኝ!
ለምንድን ነው ካካ የሆነው? እግዚአብሔር አንደኛ። በቃኝ በቃኝ።
አባት አባት ሙዝ ወደቀ።
አረ እናቴ ትሙት አልወደቀም።
አባዬ ቅድም እኮ ከትምህርት ቤት ስመጣ እማዬን ከጋሻ ያልቅበት ጋር አየኋት።
አንተ አፍህን ዝጋ፣ እየበላ አቀባጥር። ተይው እንጂ እናገር። እሺ ከዛስ?
ከዛ ተያይዘው ወደ መኝታ ቤት ገቡ።
አንተ አሰማኝም? አርፈህ አበላ። ዝም በይ አንቺ አውራበት፣ አፋፉን አበይው። መኝታ ቤት። እሺ ከዛስ? እባክህ
ከኋላ ቀስ ብዬ ተከትያቸው በቀዳዳ ሳይ ከዛ መሳሳም ጀመሩ።
እ ምን? ኧረ ይሄ ልጅ ታሟል፣ በጤናው አይደለም። ተወው እባክህ ዝም በለው። ዝጊ ሴትዮ፣ ጉድሽ እንዳይነገርብሽ ነው አይደል? እሺ ከዛስ ምን ተፈጠረ?
ከዛ ያን ነገር ማድረግ ጀመሩ። እንደውም ከትላንት ወዲያ አንተና ሰራተኛችን ብርቄ ስታረጉ የነበሩ እሱም ማድረግ ጀመሩ።
አንተ እናትህ የምትልን ስማ፣ ዝም በልና በላ፣ እየተበላ ይወራል።
ምን አለ? ወንድ ልጅ ተበላ ማለት እንደዚህ። እሺ አልደከማችሁማ? ማለቴ በሳቅ ማለት ነው።
ያው እኔም ደክሞኛል። በጣም ፍርፍር ነው ያደረጉኝ። የምር በጣም ምርጥ ምርጥ ቪዲዮዎች አብሬን ያየነው። ቆይታችን የዛሬ ይሄን ይመስል ነበር። እንዴት አያችሁ? አንዴ እስቲ ፍቅር የሆነ ፍቅር የሞላበት ቤታችን አንዴ አሁንም ያንስዋል። ወዳችኋለሁ፣ አከብራችኋለሁ። ፈጣሪ እድሜ ይስጥልን፣ አብሬን ያቆየን። በሰላም በፍቅር ያላችሁበት ቦታ ሆናችሁ አብራችሁ ስለሆናችሁ፣ ስለተከታተላችሁ፣ subscribe ስላረጋችሁ፣ like ስላረጋችሁ፣ share ስላረጋችሁልኝ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ቲክቶክ account ኤን follow እያረጋችሁ አብረን እንቀጥላለን። ፌስቡክ account ኤን follow እያረጋችሁ አብረን እንቀጥላለን። አበረታቱን። በዚህ ጋር እናንተ፣ በዚህ ደግሞ እኔ እሰራለሁ። ከላይ ፈጣሪ ይረዳናል። አብራችሁ ስለቆያችሁ እወዳችኋለሁ።